ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 26 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአሻም ቴሌቪዥን ባለቤትን ያፈነው የብልጽግናው አገዛዝ የሚዲያው ስራ አስኪያጅ እንዲባረሩ አድርጓል። ኢሳት ቴሌቪዥን ከሳተላይት ወርዷል። በጎንደር፣ በሸዋና በጎጃም በፋኖ የሚደረጉ ተጋድሎዎች የቀጠሉ ሲሆን በጎንደር ህዝባዊ ማዕበል ተነስቷል። በጎጃም የብልጽግናው አገዛዝ አዲስ እቅድ ነድፎ እየተንቀሳቀሰ ነው። በሸዋሮቢት የተደረገ ውጊያም ከፍተኛ ድል ተገኝቶበታል። በስፋት ዳሰነዋል። በ4 ኪሎ ለሽምግልና የተቀመጡት የነ ደብረ ጽዮንና የነ ጌታቸው ረዳ ጉዳይ እያነጋገረ ነው። የታዬ ማስክ በለበሱ ሰዎች መታፈን ያልተጠበቁ አስተያየቶችን እያሰጠ ነው። አብይ ሊያስገድሏቸው መሆኑም ተሰምቷል። እነ ጀዋር ምናሉ የሚለውንም ይዘናል። ፓርላማውን ያስከበቡት ፕሬዝዳንቱ ክስ ሊመሰረትባቸው ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ እርዳታ ጥሪ ለመላው በ Bay Area ለሚኖሩ ኢትዮጵያውያን። ፈተና ፊት ሲሰጠው እየከፋ ስለሚሄድ ቆርጠንና አምርረን ልንጋፈጠው ይገባል ይላል ወንፈል ተራድኦ ድርጅት። ተባብረን ዛሬ የህዝባችንን እንባ ለማበስ እንትመም። ህዝባችን ወደ ቀድሞ ክብሩ ይመለስ ዘንድ የበኩላችንን አስተዋጽኦ ማድረግ የትውልድ አደራችን ነው ይላል ወንፈል ተራድኦ። ከቅርብና ከሩቅ ተጠራርተን እጅ ለእጅ ተያይዘን በእምነት፣ በእውቀትና በቁርጠኝነት በመስራት ለህዝባችን እንደርስ ዘንድ የፊታችን ቅዳሜ December 7 2024 በጦርነትና ከጦርነቱ ጋር በተያያዙ ሁኔታዎች ጉዳት የደረሰባቸውን ወገኖች ለመርዳት ታላቅ የሰብአዊ እርዳታ ገቢ ማሰባሰቢያ ተዘጋጅቷል። ወንፈል ተራድኦ ላለፉት 6 ዓመታት ከ6 ሚሊዮን ዶላር በላይ ፈሰስ በማድረግ ዘርፈ ብዙ የልማትና ሰብአዊ እርዳታዎችን ያደረገ ሲሆን አሁንም December 7 በሳን ሆዜም Masonic Center በሚደረገው የገቢ ማሰባሰቢያ ዝግጅት የወገን አለኝታነቱን ለማስመስከር በዝግጅት ላይ ይገኛል። በመሆኑም በዚህ ታላቅ የገቢ ማሰባሰቢያና የውይይት መድረክ ላይ በመገኘት የመፍትሄው አካል እንዲሆኑ በታላቅ አክብሮት ይጋብዛል። ወገናችን ዛሬ የገጠመውን የመከራ ቀን በአንድም ይሁን በሌላ መንገድ ያልፈዋል። እኛ ግን ዛሬ ከዳር ተመልካች ከሆንን ይቆጨናል። በመሆኑም ዛሬ የድርሻችንንና የአቅማችንን እንድናደርግ ወንፈል ተራድኦ ጥሪውን ያስተላልፋል። በዕለቱ በዓለም አቀፍ ፊልም ፌስቲቫል የአራት Best Documentary and Human Rights Film አሸናፊ የሆነም ዶክመንተሪን ጨምሮ ሌሎች የውይይትና የምክክር ፕሮግራሞች ይቀርባሉ። ልብ ይበሉ፣ December 7 2024፣ ቀጠሮ ከኛ ጋር ይሁን። አድራሻ 2500 Masonic Dr ሳን ሆዜ CA 95125፣ ሰዓት 1 PM። ኑ በጋራ በአንድነት በመቆም በጦርነት የተጎዱ ወገኖቻችንን እናግዝ። ወንፈል ተራድኦ፣ የተሰጠንን እንሰጣለን።
የአሻም ቴሌቪዥን ባለቤትን ያፈነው የብልጽግናው አገዛዝ የሚዲያው ስራ አስኪያጅ እንዲባረሩ አደረገ። የቴሌቪዥን ጣቢያው ባለቤት በአገዛዙ የጸጥታ ኃይሎች ጣቢያውንም እንዲዘጉ ጋዜጠኞችንም እንዲያባረሩ ትዕዛዝ ተሰጥቷቸዋል። በተመሳሳይ የኢሳት ቴሌቪዥን ከሳተላይት ወርዷል። የአሻም ቴሌቪዥን ጣቢያ ባለቤት አቶ ግዛው ዘርጋው ባለፈው ሳምንት ማክሰኞ በአገዛዙ ሰዎች ታፍነው እንደተወሰዱና ከዚያም በኋላ ከባድ ማስፈራሪያ እንደደረሰባቸው ታውቋል። በጠራራ ፀሐይ ሲቪል በለበሱ ሰዎች የታገቱት ባለሀብቱ አሻም ቴሌቪዥንን እንዲዘጉ አሊያም በውስጡ ያሉ ጋዜጠኞችና የስራ ኃላፊዎችን እንዲያባረሩ ተነግሯቸዋል። የአብይ አህመድ አገዛዝ የሚፈጽማቸውን በደሎች፣ የተቃዋሚ ፖለቲከኞችን ድምፅና ህዝቡ የተማረረባቸውን የኑሮ ውድነትና መሰል ጉዳዮች የሚዘግበው አሻም ቲቪ በብልጽግና ሰዎች ጥርስ ከተነከሰበት ሰነባብቷል። ከዚህ አፈና በኋላ የሚዲያው ባለቤት በደረሰባቸው ዛቻና ማስፈራሪያ የአሻም ቲቪን ዋና ስራ አስኪያጅ ጋዜጠኛ ጌታሁን ንጋቱን አባረዋል። ዋና ስራ አስኪያጁ ጋዜጠኛ ጌታሁን ንጋቱ ከተባረረ በኋላ እሱና ሌሎች ጋዜጠኞች ሊታሰሩ እንደሆነ እየተነገረ ነው። ሌሎች ጋዜጠኞችም ለቀው እንዲወጡ ማድረግ እንዳለባቸው የአሻም ባለቤት አቶ ዘርጋው በደህንነት ሰዎች ተነግሯቸዋል። የአሻም የፌስቡክ ገጽም አገልግሎት መስጠት ካቆመ ቀናት መቆጠራቸውን ሮሃ ማረጋገጥ ችላለች። በተመሳሳይ ኢሳት ቴሌቪዥን ከመንግስት የሚደጎምለት ገንዘብ በመቋረጡ ምክንያት ከሳተላይት መውረዱን ሮሃ አረጋግጣለች። ምክንያቱ ደግሞ በብልጽግና መንግስት ሲደጎም የነበረው ወርሃዊ ገንዘብ በዚህ ወር ባለመለቀቁ ምክንያት ነው። የሳተላይት ክፍያ መቋረጥ ምክንያት ደግሞ ፕሮፌሰር ብርሃኑና የስራ አስኪያጁ አበበ ቦጋለ ሚዲያውን ለብልጽግና በስጦታ ከሰጡት በኋላ ኢሳት ምንም ነገር እንደማያመጣ ስላወቁ ነው ክፍያውን ያቋረጡት። ከዚህም በተጨማሪ ላለፉት ጊዜያት መረጃም እንዳያገኝ፣ ማንም ድርጅት ለኢሳት ማስታወቂያም ሆነ ስፖንሰር እንዳያደርግ በመታዘዙ ስራ መስራት እንዳልቻለ ሲነገር ነበር። በቀጣይም ሚዲያው የመንግስት አጋዥ ሆኖ እንዲሰራ ፍላጎት መኖሩን ይህን ጉዳይ አመቻችቶ ለመመለስ በነ ዳንኤል ክብረትና በነ ብርሃኑ ነጋ በኩል እየተሰራ መሆኑ ተገልጿል። በጎንደር ቀጠና ፋኖ ከገበሬው ጋር ተጣምሮ ከፍተኛ ድል ያስመዘገበበት ውጊያ ተካሄደ። በጎንደር፣ በሸዋና በጎጃም በፋኖ የሚደረጉ ተጋድሎች እየቀጠሉ ሲሆን በጎንደር ህዝባዊ ማዕበል ተነስቷል። በጎጃም የብልጽግናው አገዛዝ አዲስ እቅድ ነድፎ እየተንቀሳቀሰ ነው። በሸዋሮቢት የተደረገው ውጊያም ከፍተኛ ድል ተገኝቶበታል። በጎንደር ቀጠና በተለያዩ ስፍራዎች ከፍተኛ አውደ ውጊያዎች መካሄዳቸውን የአማራ ፋኖ በጎንደር አስታውቋል። የአማራ ፋኖ በጎንደር ዞዛምባ ንጉስ ክፍለ ጦር ከህዳር 22 2017 ዓ.ም ጀምሮ እስከ ትናንት ህዳር 25 2017 ዓ.ም ድረስ በአገዛዙ ጦር ላይ ከፍተኛ ድልን እየተቀናጁ ይገኛሉ። በደቡባዊ ጎንደር እብናት ወረዳ ላይ ትናንትን ጨምሮ ለተከታታይ 4 ቀናት በአርበኛ ዮናስ አልቅበት እየተመራ በዘለቀው አውደ ውጊያ የብርሃኑ ጁላ ሰራዊት በሁሉም መስክ ሽንፈትን እንዲከናነብ ሆኗል። ህዳር 22 2017 ዓ.ም በተከዜ ግንባር ናደው ብርጌድ አባ ረፍርፍ ኃይሌ ሻለቃ 10 አባላት ብቻ ያላት አንድ team ጦር ከ300 በላይ የብርሃኑ ጁላን ሰራዊት መደምሰሷ ታውቋል። ከቋሊሳ ወደ እብናት በአራት ኦራልና በሁለት FSR ተጭኖ የወረዳ አስተዳደር ባንዳዎችን አጅቦ ጉዞ ላይ እያለ ሉሲና በተባለ ቀበሌ ደፈጣ በመጣል ከስድስቱ መኪና አንዱን መኪና ሰራዊት በቁጥር 50 የሚሆነውን ኃይል ሙት ሲያደርገው የቀረው ደግሞ ተበታትኖ ተመልሷል። ትናንት ህዳር 24 2017 ዓ.ም ተከዜ ግንባር ናደው ብርጌድ አደርሰግ አብና በተባለ ቀበሌ የአርሶ አደርን ትጥቅ ለማስፈታት እንቅስቃሴ አድርጎ የነበረውን ኃይል ክፉኛ መጥተውታል። ሆኖም የፋኖ ኃይሎች ከጀርባ ገብተው ሲረፈርፉት ትጥቁ ሊነጥቁ የተደገሰለት አርሶ አደርም ከፊት ሆኖ ቀለበት ውስጥ ካስገቡት በኋላ ሙትና ቆስለኛውን እያዝረከረከ አስከሬን እንኳን ሳያነሳ ወደ ቋሊሳ ለመመለስ ተገዷል። በድጋሚ ህዳር 24 የደረሰበትን ይህን ምት ለመበቀል ከቋሊሳም ከእብናትም በሁለት አቅጣጫ ወደ ሉሲና ቀበሌ እንቅስቃሴ ቢያደርግም እጅግ አስደንጋጭ የህዝብን ማዕበል መቋቋም ተስኖት በርካታ ሙትና ቆስለኛውን እያዝረከረከ ወደ መጣበት ሸሽቶ ተመልሷል። ቀጠናው ላይ ትግሉ ፍጹም ህዝባዊ መሆኑ ደግሞ የበለጠ ለስርዓቱ ጦር ቅስም ሰባሪ ሆኖበታል ሲል የአማራ ፋኖ በጎንደር ለሮሃ በላከው መግለጫ አሳውቋል። በተመሳሳይ በሸዋ ምድር በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደጽዮን ኮር ስንታየው ማሞ ክፍለ ጦር በሸዋሮቢት ከተማ በተለያዩ አቅጣጫዎች ከብልጽግና ሰራዊት ሚሊሻና አድማ ብተና ጋር ከፍተኛ ትንቅንቅ በማድረግ ከ9 ሰዓት ውጊያ በኋላ በከፍተኛ ተጋድሎ ከተማውን መቆጣጠሩን እዙ አስታውቋል። በርካታ ቁጥር ያላቸውን የአድማ ብተና፣ የሚሊሻና የአገዛዙ ሰራዊት አባላትን አይቀጡ ቅጣት በመቅጣት ምርኮኛ አድርገዋል። በአውደ ውጊያው የሸዋሮቢት ፌዴራል ማረሚያ ቤትን ምሽግ አድርጎ በተቀመጠው የብልጽግና ሰራዊት ላይ የሞርተር ጥቃት በፋኖ ተፈጽሞ በርካታው አልቋል። በአራቱም አቅጣጫ ካምፕ አድርጎ የተቀመጠ አድማ ብተና በመሸገበት ሙሉ በሙሉ ተደምስሶ ከ10,000 በላይ ተተኳሽ ተማርኳል። በሌላ በኩል የብልጽግናው ጦር በጎጃም ነጻ ወደ ሆኑ ወረዳዎች ማለትም ቋሪት፣ ደጋዳሞት፣ ሰከላ በቅርቡ ለመግባት እቅድ ያወጣ ሲሆን በትናንትናው ዕለትም በርካታ ኃይሉን ከፍኖተ ሰላም መስመር ወደ ደንበጫ አስገብተዋል። እንዲሁም ይህ ኃይል ከዛሬ ጀምሮ መዳረሻውን ወደ ደጋዳሞት ፈረስ ቤት ለማድረግ እቅድ እንዳለው ተነግሯል። ይሁን እንጂ የጎጃም አናብስቶቹ የአገዛዙ ኃይል በከባድ መሳሪያ እጀባና በወታደር ብዛት ወደ አካባቢዎቹ ለመግባት ቢሞክርም መቀበሪያው እንደሚያደርጉት እሙን ነው። በሌላ መረጃ ደግሞ የአማራ ፋኖ በጎጃም ከፍተኛ አመራሮች ከስምንተኛ በላይ ዘለቀ ክፍለ ጦርና በስሩ ካሉ አምስት ብርጌዶች ጋር ለ3 ቀናት ያደረገው ውይይት በትናንትናው ዕለት መጠናቀቁን አሳውቀዋል። በውይይቱ ስለ ክፍለ ጦሩ ወታደራዊና ፖለቲካዊ ቁመና፣ ስለ ህዝብ አስተዳደር ጉዳዮች፣ ስለ ትግሉ ወቅታዊ ሁኔታና ቀጣይ ተግባራት ጨምሮ በርካታ ጉዳዮች ተነስተው ሰፋ ያለ ውይይት ተደርጎባቸዋል። እነ ደብረ ጽዮንና እነ አቶ ጌታቸው ረዳ በአብይ አሸማጋይነት ሊታረቁ አዲስ አበባ ገቡ። ሲጠሯቸውም ሆነ ሳይጠሯቸው ወደ አብይ ቢሮ የሚመላለሱት የህወሓት ሰዎች የትግራይን ህዝብ የከፋ ሀፍረትና ቁጭት ውስጥ እየከተቱ መሆናቸው እየተነገረ ነው። ከዓመት በላይ ሲባሉና እርስ በርሳቸው ለስልጣን ሲቧጨቁ የቆዩት የደብረ ጽዮንና የጌታቸው ቡድኖች ከክልሉ ሃይማኖት መሪዎች እስከ የሃይማኖት አባቶች፣ ከሲቪክ ማህበራት መሪዎች እስከ ጦር አዛዦች፣ ከተጽዕኖ ፈጣሪ ሰዎች እስከ ቀድሞ ፖለቲከኞች ሊያስታርቃቸው ያልሞከረ የለም። ይሁን እንጂ እስካሁን ድረስ ጉዳዩ ስልጣን ነውና የመታረቅ ፍላጎት ሳያሳዩ ቆይተዋል። ይባሱንም መጠዛጠዙን ከፍ በማድረግ ህዝቡን ለአመፅ ለመጠቀም እንቅስቃሴ እያደረጉ ነው። ታዲያ አብዛኛው ኢትዮጵያ ለ27 ዓመት ሲያሽከረክሩ የነበሩ የህወሓት ሰዎች በትንሽዬ ክልል ስልጣን እንዲህ ይሆናሉ ብሎ አልጠበቀምና መገረሙ አልቀረም። እነዚህ ለያዥ ለገናዥ ያስቸገሩ ሹመኞች በሚገርም ሁኔታ ለዚህ ሁሉ አስታራቂ ሳይመለሱ ላስታርቃችሁ ያላቸው አብይን አምነው ወደ አራት ኪሎ ተጉዘዋል። አብይ እንዲሸመግላቸው ወደ አዲስ አበባ የተጓዙት የትግራይ ፖለቲከኞችም ከጀኔራሎች ጻድቃን ገብረትንሳይ፣ ታደሰ ወረደ፣ አሸብር ተክላይ፣ ከህወሓት ጽህፈት ቤት ደግሞ አማኑኤል አሰፋ፣ ደብረጽዮን ገብረ ሚካኤል፣ ፍስሐ ሀፍተ ጽዮን፣ ከጊዜያዊ አስተዳደሩም ጌታቸው ረዳና በየነ ምክሩ ናቸው። ስብሰባውን የሚመሩትም አብይ መሆናቸው ተዘግበዋል። ህወሓቶችም ሆኑ የትግራይ ህዝብ ጨፍጭፎናል፣ በዘር ማጥፋት ይጠየቅ የሚሉት አብይና አስተዳደራቸው አሁን ላይ ሸምጋቸው ሆኖ መምጣቱ ግርምትን የፈጠረ ነው። አቶ ታዬ ከእስር ቢለቀቁም ማስክ ባደረጉና በታጠቁ ሰዎች ተወስደዋል ተባለ። የአብይ አህመድ የግል እስረኛ ናቸው በሚል የሚነገርላቸው አቶ ታዬ ደንደአ ትናንት ህዳር 25 2017 ዓ.ም አመሻሹን ከማረሚያ ቤት ቢለቀቁም ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ በጸጥታ ኃይሎች መወሰዳቸውን ቤተሰቦቻቸው ነግረውኛል ሲል ዶቼ ቬሌ ዘግበዋል። በማህበራዊ ሚዲያ አብይን መተቸታቸውን ተከትሎ የታሰሩትና ክስ የተመሰረተባቸው አቶ ታዬ ደንደአ ሰኞ ህዳር 23 2017 ዓ.ም የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራሉ ሰበር ሰሚ ችሎት መወሰኑ ይታወሳል። በተወሰነላቸው መሰረት ቤተሰቦቻቸው በፍርድ ቤቱ ትዕዛዝ መሰረት የህግ ሂደቶችን ባለፉት 2 ቀናት አጠናቀው አቶ ታዬ ትናንት በኢትዮጵያ ሰዓት አቆጣጠር አመሻሹን 11 ሰዓት ላይ ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች ማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየው አለማየሁ ተናግረዋል። ወደ ቂሊንጦ ማረሚያ ቤት ስንመጣ ፊት ለፊቱ ሁለት ፓትሮሎች ነበሩ ያሉት ወይዘሮ ስንታየው ማስክ ያደረጉ የደህንነት ሰዎች የሚመስሉ ሲቪል የለበሱና የታጠቁ አካላት ልክ አቶ ታዬ ከማረሚያ ቤት ወጥተው ደጅ ላይ ልንቀበለው ስንሄድ መኪና አዘጋጅተሃል ወይ ያሉትና ከዚያም አስቀድሞም እንደተጠራጠርነው ለሌላ ጉዳይ ትፈለጋለህ ብለውት ያዙት ብለዋል። የአቶ ታዬ ባለቤት ወይዘሮ ስንታየው አክለው እንዳሉት ባለፈው ሰኞ የፌዴራል ሰበር ሰሚ ችሎት አቶ ታዬ እስካሁንም የዋስትና መብታቸው በጠባብ የህግ ትርጉም ሳይጠበቅ መቆየቱን አስረድቶ በ20 ሺህ ብር ዋስትና ክሳቸውን ከውጪ መከታተል እንዲችሉ ነበር ያለው። በዚሁ መሰረት ከትናንት በስቲያ የአቶ ታዬ ቤተሰቦች ወደ ቂሊንጦ ማረሚያ ቤት ሲያቀኑ በፍርድ ቤቱ የተላለፈላቸው ትዕዛዝ የቀንና የቁጥር ስህተት ያለው በመሆኑ እንዲስተካከል በተባለው መሰረት ዛሬ ከፍርድ ቤቱ ያንኑ አስተካክለው ወደ ማረሚያ ቤት ተመልሰው ሂደቱን አጠናቀው ማረሚያ ቤቱ በፍርድ ቤቱ ትዕዛዝ መሰረት ቢለቃቸውም ከወጡ በኋላ መወሰዳቸውን አሳዛኝ ሲሉ ገልጸውታል። ወይዘሮ ስንታየው ደብዳቤው ታርሞ በመምጣቱ ማረሚያ ቤት ቢለቃቸውም በውሉ ሰላም እንኳን ሳንባባል ነው ውጪው ላይ ከመሃላችን ነጥቀው የወሰዱት በማለት የት እንደሚወስዷቸው እንዳልተነገራቸው አስረድተዋል። የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታና የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ ከተከሰሱባቸው ሶስት ክሶች ሁለቱ ውድቅ ተደርጎላቸው ከህግ አግባብ ውጪ የጦር መሳሪያ ይዘው ተገኝተዋል በሚል የተመሰረተባቸውን አንዱን ክስ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመከላከል ሂደት ላይ እንደነበሩ ይታወቃል። ከዚሁ ጋር በተያያዘ አስተያየት የሰጡት ጀዋር መሐመድ አቶ ታዬ ሊገደሉ እንደሚችሉ ጠቁመዋል። ጀዋር በቲ ኦርጌሳ ላይ የደረሰው ታዬም ላይ ሊደርስ ይችላል ሲሉ ብልጽግናን እና አብይን የሚተች እጣ ፈንታ ሞት እየሆነ መምጣቱን ገልጸዋል። ወታደራዊ ሕግን ለመደንገግ በሞከሩት የደቡብ ኮሪያው ፕሬዝዳንት ላይ ክስ ሊመሰረት ነው። አገራቸው በወታደራዊ እዝ ስር እንድትሆን ያወጁት የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ላይ ክስ የመመስረት ሂደት ፓርላማው ጀምሯል። የደቡብ ኮሪያ ፓርላማ አባላት በአስቸኳይ የፕሬዝዳንትነቱን ድንጋጌ ከሻሩ በኋላ ፕሬዝዳንቱ ውሳኔያቸውን ለመቀልበስ ተገደው ነበር። ፕሬዝዳንቱ ወታደራዊ ሕግን ለመደንገግ ባደረጉት ያልተሳካ ሙከራ ጋር በተያያዘ የሀገሪቱ ሕግ አውጪዎች ክስ ለመመስረት ሂደት ጀምረዋል። የደቡብ ኮሪያ ዋና ተቃዋሚ ዲሞክራቲክ ፓርቲ ክሱን ካቀረበ በኋላ የፕሬዝዳንቱን ወታደራዊ ሕግ የአመፅ ባህሪ ሲል አውግዞታል። የፓርላማው በፕሬዝዳንቱ ላይ ክስ ይመስረት በሚለው ላይ ቅዳሜ ህዳር 28 2017 ዓ.ም ውሳኔ ይሰጣል። ደቡብ ኮሪያ በወታደራዊ ሕግ martial law ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማ አባላት ታግዷል። የደቡብ ኮሪያ ፕሬዝዳንት ዲሞክራሲ በሰፈነባት ሀገራቸው በወታደራዊ ሕግ martial law ስር እንድትሆን በድንገት ማክሰኞ ህዳር 24 2017 ዓ.ም ማወጃቸው ሀገሪቱን ያስደነገጠ ክስተት ሆኗል። ፕሬዝዳንቱ በአሁኑ ወቅት ከስልጣናቸው ሊነሱ አልፎ ተርፎም ከፓርቲያቸው ሊባረሩ የሚችሉበት እድል እንዳለ ተነግሯል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።